ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው መልህቅ ክፍል 11ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ like እያደረጋችሁ እስከ መጨረሻው አብራችሁ ይቆዩ። ስታውስ ያክል በክፍል 10 መጨረሻ ላይ ዳሬን ወደ እነ አሊ ቤት አልገባም ትላለች። አሊ ሳሂንን ግቢ እንድላት በአይኑ ይጠቅሰዋል። ሳሂን እባካችሁ ምግቡ ቀዘቀዘ ወደ ቤት ግቡ ይላል። አስሊ እባክሽ ደሬን ነይ ግቢ ትላታለች። ደሬን እሺ ትልና ከአሊ ጋር ተይዘው ይገባሉ። ይመሻል። ማታ ላይ እነ ራኦፍ እራት እየበሉ ነው። ስለ ምግቡ ነስሪንን ያመሰግኗታል። አስሊን ደግሞ አሊን ስላስቀረችው ያመሰግኗታል። አሊም የአስሊን እጅ ያዝ አድርጎ ከልብ አመሰግናለሁ፣ አንቺ ይህን ባታደርግልኝ እዚህ አልገኝም ነበር እያለ ያመሰግናታል። የዛን ሰዓት ደሬን ሁኔታቸውን እያየች በቅናት ትቃጠላለች። ነስሪን ደሬንን እያየች በጣም ታዝናለች። አሊ ይነሳና ራኦፍን ይዞ ወደ ክፍሉ ይዞት ይሄዳል። ነስሪንና ሳሂንም ሳህኑን አንስተው ወደ kitchen ይዘው ይገባሉ። የዛን ሰዓት ነስሪን ደሬን በጣም አሳዘነችኝ፣ በእነ አስሊ ጉዳይ በጣም እየተናደደች ነው ትለዋለች። እንደውም አሊ ጥሩ እድል ገጠመው። አንቺ ልጆቹን ብዙም አትቅረቢያቸው፣ አሁን ለጊዜው ይህን ቦታ ወደውታል፣ ነገር ግን ከትንሽ ጊዜ በኋላ ወደ ቤተ መንግስታቸው ይመለሳሉ ብሏት ይሄዳል። ሳሂንም በሌላ በኩል አሊ ራኦፍን እያስተኛው ነው። ካስተኛውም በኋላ አባዬ አንድ ጥያቄ ልጠይቅህ፣ ቆይ የአባቴ ስም ማን ነው? ማን ነው አባቴ ይለዋል። ራኦፍ ምን ልጄ? አረ እኔ አላቅም፣ በፍጹም እኔ የአባትን ስም አላቅም። ቆይ እንዴት እስከ ዛሬ ጠይቀኸኝ የማታውቀውን ዛሬ ልጠይቅ የቻልክ? የሆነ ሰው ያለህ ነገር አለ እንዴ? ይለዋል። አሊ አረ ምንም ያለኝ ሰው የለም፣ በቃ ተወንዶ ማወቅ አልፈልግም። ባቅስ ምን ይፈጠራል? ይባስ እሰቃያለሁ እንጂ በል ደህና ደሬንና መብራቱን አጥፍቶት ይሄዳል። ውጭ ላይ እነ ደሬን እና አስሊና እነ ነስሪ ወደ ቤታቸው እየሄዱ ነው። ሳሂን ልሸኛችሁ እያለ ሲወጣ አሊም አብሮት ይወጣል። አይ አያስፈልግም፣ ደህና ደሩ በቃ ብለው ይሄዳሉ። የዛን ሰዓት አሊና ሳሂን ይመለሳሉ። አሊ ስማ ምን ሆነ ነው ዛሬ ማለችህን አይቻለሁ በትኩረት ደሬ ላይ ቱክቱክ እያልክባት ነው። አይኗን እንኳ እያየሃት አታወራ፣ በሰላም ነው ይለዋል። ሳሂን ምክንያቱም አባቷ አደገኛ ነው። አንተ ተዛች ልጅ ራቅ ስንልህ ጭራሹኑ ጓደኛዋን አገባሃት፣ በቃ አንተ አትሰማም ይለዋል። አሊ እሺ ያገባኋት አስሌን ነው እንጂ ታዲያ ደሬን ምን አገባት? ለምንድን ነው ደሬንን ልጠላት የቻልከው? ይለዋል። ስማ እና የደሬን አባት ዝም ልህ ይመስልሃል? ቆይ አንተ እነዛን ሰዎች የት ታውቃቸዋለህ? እነዛ ሰዎች በጣም አደገኛ ሰዎች ናቸው። እነዛ ሰዎች አያስቀምጡህም ይለዋል። ቆይ እንዴት ልታውቅ ቻልክ? ይላል አሊ። እንዴት ልታውቃቸው ቻልክ? ያ ሰው ማን ነው? ቆይ ማን ነው? እንዴት ነው ስለ እነሱ እንደዚህ ልታወራ የቻልከው? ይለዋል። ሳሂን ነገርኩህ፣ እነሱ አደገኛ ሰዎች ናቸው። ህይወት ካስተማረኝ ነገር ነው እየነገርኩ ያለሁት። ለመጥፎ ነገር መዘጋጀት ነው ህይወት ያስተማረኝ ይለዋል። አሊ ሁላችንም በመጥፎ ህይወት ውስጥ ነው ያለፍነው። ነገር ግን መጥፎ ህይወታችንን ወደዛ ወርውረን የግድ ወደፊት መሄድ ስላለብን ብቻ ወደፊት እየሄድን ነው ይለውና ጥሎት ይሄዳል። በሌላ በኩል ደሪን ስለ ሳሂን በላፕቶቿ ታጣራለች። አስሊ ተመልከች፣ ይህን ፎቶ ተመልከች ትላታለች። ደሪን እፍ አቦ እሷን ፎቶ ማየት ነው የሰለቸኝ ትልና አሁንም ወደ ላፕቶቿ ታቀረቅራለች። አስሊ ቆይ ምን እያየች ነው ትላታለች። ደሪን ስለ ሳሂን እያጣራሁ ነው ትላታለች። ቆይ ለምን ትላታለች። አይመለከትሽም፣ ዛሬ ራሱ ጥሩ mood ላይ አልነበርንም እያለች ስለ ሁኔታው ነገር ፎቶውን እያወጣች ከኢንተርኔት ላይ ትመለከታለች። ደሪን ተመልከች ተመልከች፣ አሸንፎ ያገኘው ተመልከች፣ በጣም ታዋቂ ሰው ነበር እያለች እያለ ወዲያውኑ ጽሁፍ ታያለች። ያ ጽሁፍም የሳሂን እብደት ይል ነበር። ቆይ ምን እያረግሽ ነው? ለማትሽ በድብቅ ደህና ደር እያልሽ እየጻፍሽለት ነው ትላታለች አስሌ። የዛን ሰዓት ደሪን ፈገግ ትላለች። ከዛም ስለ ሳሂን መፈለጓን ትቀጥላለች። በሌላ በኩል ሳሂን አልጋው ላይ ተኝቶ የድሮ ፍቅሩን የኤሊፍን ፎቶ እያየ ተኝቶ ያብሰለስላል። በሌላ በኩል ራኦፍ እያሳለው ነበርና ሳሂን ይሄድና ራኦፍን ይመለከተዋል። ከዛም ይመለስና አሊ ክፍል ይገባል። አሊ ክፍል ሲገባ ግን አሊ አልነበረም።
ከዛ በፍጥነት ወደ ክፍሉ ሄዶ ስልክ ሊደውል ይሞክርና ከዛም ይተወዋል። በሌላ በኩል ባህር ዳርቻው ጋሊ እየተራመደ ነው። ከትንሽ ቆይታ በኋላም ወደ ኋላ ተመልሶ ያብሰለስላል። እናቱ እዚህ ቦታ ላይ ጀልባው ላይ አስቀምጣው ስትሄድ እናቱ ላይም ሚትሀት ሲተኩስበት ያየውን ነገር ያስታውሳል። ከዛም ቀስ ብሎ ወደ ወደቡ ያመራል። ታዲያ እነዚህ ሰዎች እቃ ሲያዘዋውሩ ያል ወደ ኋላ የሚያፈገፍግና ተደብቆ የሚያደርጉትን እያየ እያለ ሳሂን ከዚህ በላይ መጠበቅ አልቻለምና ስልክ ይደውላል። ስልኩ ሲጮህም ወዲያውኑ ስልኩን ሲዘጋ ስልኩ ወደ ጮህበት ቦታ ዱላውን ይዞ ይሄ ሰው ይሄዳል። የዛን ሰዓት አሊ ወደዚህ ኮንቲነር ላይ እየሮጠ ይወጣል። ከዛም ተከትሎት ይመጣል። ከኮንቲነሩ ሲወርድም ውሃ ላይ ያርፍና የውሃውን ድምፅ ይሰማል። ከዚህ ውሃ ስር እንደተደበቀም ሰውየው ኮንቴነር ውስጥ ሰው እንዳለና እንደሌለ እያየ ቀስ ብሎ ሲሄድ አሊ ለቦክስ ይዘጋጃል። ሰውየውም ቀስ ብሎ ወደ አሊ ሲደርስ አሊ በቦክስ ይለውና ጥሎት ይሄዳል። የዛን ሰዓት ፊቱን ሲገለጥ ዩጊት ነበረ። ነጋል። ጠዋት ላይ አሊ ወደ ቤት እየመጣ ነው። ሳሂን ይከፍትለታል። የት ነበርክ ይለዋል። አየር ልቀበል ሄጄ ነው ይልና ዝም ብሎ ወደ ራኡፍ ክፍል ይሄዳል። ትኩስ ዳቦ ይዤ መጥቻለሁ፣ ቁርስ መብላት ትፈልጋለህ ይለዋል። ሳሂን ሂድን ያዘጋጀዋለሁ ፊትን ታጠብ ብሎ ይቀበለዋል። በሌላ በኩል ደሪን ወደዚህ ዳቦ ገዝታ ቁርስ እየሄደች ነው። ተኪን የላከባትን ጠባቂ ታየዋለች። ስማ አሁን ቁርስ ይዤ እየሄድኩ ነው፣ ተመልከት፣ የለበስኩትን ልብስ ማየት ትችላለህ፣ እንዳልጠፋብህ በደንብ ተከታተል ትለዋለች። ወይዘሮ ደሪን እኔ ስራዬን እየሰራሁ ነው፣ ምንም የማውቀው ነገር የለም ይላታል። እሺ መልካም ስራ ብላው ትሄዳለች። በሌላ በኩል አስሊ እዚህ ጋር አባቷ ጋር እየተጨቃጨቀች ነው። አባቷ እባክሽ መምጣት አለብሽ ይላታል። እሷም እባክህ ተወይ ብላ ስልኩን ትዘጋለች። የዛን ሰዓት ደሪን ወደ እሷ ስትገባ አንቺ አባቴ ጠባቂ አስቀምጦብኛል ብላ በምሬት ታወራታለች። አስሊ ግን እንደተገዘች ነበር። ምን ሆነች ነው አንቺ ደግሞ ስትላትም አስሊ አባቷ እንድትመጣ እንደጠየቃትም ስጦታም ገዝታለት እንድትሄድ እንደነገራት ትነግራታለች። በነገራችን ላይ የሆነ ሀሳብ አለኝ፣ አሪፍ ስጦታ ይዤልህ ልሂድ እንዴ ትላታለች። ደሪን ምንድን ነው ስትላትም በአይኗ ትነግራታለች። አይሆንም ስትላትም ይሆናል ደሪን ይሆናል እያለች ትስቃለች። ይመሻል። እዚህ ጋር የአስሊ አባት ልደት ዝግጅት ነው። የአስሊ አባትና እናት እዚህ ጋር በክብር ቆመው እንግዶቻቸውን እያስተናገዱ ነው። የዛን ሰዓት ስለ አስሊ ጠይቋታል። አስሊ የሆነ ቦታ ሄዳለች። ስትመጣም በሌላ ቀን አባቷን ተክሰዋለች ትላለች። ብልጊን አዎ አስሊ ጥሩ ልጅ ናት ትላለች። እናቷም አዎ ጥሩ ልጅ ናት ትላለች። የዛን ሰዓት አስሊ ደሬንና አሊ ከውጭ ተያይዘው ይገባሉ። አስሊ በሉ እንግዲህ ወደ ጦርነቱ እንግባ ትላለች። የዛን ሰዓት አሊ የምን ጦርነት ይላል። ደሬን አይዞህ ምንም ነገር አይፈጠር ትለዋለች። አሊ በተቃራኒው ግን የሆነ ነገር ይፈጠር ይመስለኛል ይላል። አስሊ እንግዲህ አትፍራ፣ ልትረዳኝ ይገባል፣ ዝም ብለህ እንዳትወይ ብቻዬን እኔ ውድ ባሌ እያለች እየሳቀች ወደ ውስጥ ይገባሉ። የዛን ሰዓት ደሪን ንዴቷን ለመቆጣጠር ትሞክራለች። በሌላ በኩል ተኪን ዩጊትን ፊት ምን ሆኖ ነው ያበጠው ይለዋል። ዩጊት ስፖርት ስሰራ ነበር ይላል። በሌላ በኩል ደግሞ አስሊ ወደ ቤተሰቦቿ ጋር ደርሳለች። ሰላም surprise ትላቸዋለች። እናቷም እንኳን ደህና መጣሽ እየጠበቅንሽ ነበር ትላትና ሰላም ብላት ትስማታለች። አስሊም አዎ እኔም ናፍቃችሁ ነበር ትላለች። እንግዳውን አታስተዋውቂንም እንዴ ሲሏትም እነኚህ እናትና አባቴ ናቸው፣ ይሄ ደግሞ አሊ ይባላል ውዱ ባለቤቴ ነው ትላቸዋለች። የዛን ሰዓት ሁሉም ሰው ይደነግጣል። የዛን ሰዓት አስሊ ቀለበቷን ታሳያቸዋለች። የዛን ሰዓት በልጌን እንዴት ይሄ ሊሆን ቻለ? ከሀገር ወጥቷል አላላችኝም ነበር እንዴ ትላለች። ውጊት እዚህ የሚቆይበትን ማላፈጠራችሁ ማለት ነው ይላል። ደሪን ከፍቅር በላይ ምን አይነት ምክንያት ሊኖር ይችላል ውጊት ትለዋለች። የአስሊ አባት እባክህ ሙሽራው ትንሽ ተወን ብቻችንን ይለዋል። አሊ ጥሏቸው ይሄዳል። የዛን ሰዓት የአስሊ እናት እንዴት ያለኛ ፍቃድ ይሄን ታደርጊያለሽ? እንዴት እንዴት ታደርጊያለሽ? ትላታለች። የዛን ሰዓት የአስሊ አባት ቆይ በኋላ እናወራለን፣ አሁን እዚህ ጋዜጠኞች አሉ ይላቸዋል። የዛን ሰዓት አስሊ አዎ በኋላ እናወራለን አባቴ ትለውና ያው እንግዲህ ፍቅር ማንንም አይጠይቅም ምንም አያግደውም ከሚለው እንጀምራለን ትላቸዋለች። በሌላ በኩል በልጊኔና ተኪን ይተያያሉ። በሌላ በኩል አሊ እዚህ ጋር እንደተቀመጠ ይቺ ልጅ አይን አይኑን ታየዋለች። ከዛ ውጊት ይመጣል። ልጅቷ ተነስታ ትሄዳለች። ውጊት አጠገቡ ቁጭ ይልና እንዴት ነው እንደብደፍር ነው እዚህ ልትመጣ የቻልከው?
ቆይ ይህን ሱፍንስ ማን ይገዛልህ? እሰው ፊት መቅረብ የቻልከው ሙሽራዋ ናት እንዲገዛችልህ ፍቅረኛ ናት ይለዋል። አሊ ከኔ ጋር መሳፈጥን ብትተው ይሻላል። ሱፍ ስትል የሆነ ነገር ትዝ አለኝ። ጠባቂዎች የት ሄዱ? ያለ ጠባቂዎች እኮ እኔም መቅረብ አትችልም ነበር ይለዋል። ነገራችን ላይ ቀይ ቀለም ያምርብሃል፣ እሱ ሲጠፋ ደግሞ እና ተመልሳ አስተካክልልሃለሁ ይለዋል። አስሌና ደሬን ወደና አሊ ጋር ሁኔታቸውን እያዩ ይሄዳሉ። አሊ ጎንበስ ሲል የውጊትን ሰዓት ያየዋል። ከትንሽ ቆይታዎች በፊት ወደቡ ጋር ያየውን ሰዓት ያየውና ቀና ብሎ ሲያይም ደግሞ ፊቱን በቦክስ የመታውን ነገር ያስታውሳል። ከዛም አንተ ወደቡ ጋር የነበርከው ሰው ነህ ይላል። የዛን ሰዓት አስሊ ትመጣና ና እንደኒስ የኔ ፍቅር ትልና ጉንጩን ሳም ታደርገዋለች። የዛን ሰዓት ደሬን የውሸት መሆኑን ብታውቅም ትቀናለች። አስሊም አሊን ይዛው ትሄዳለች። በሌላ በኩል እዚህ ጋር ራኦፍ እና ሳሄን እያወሩ ነው። ራኦፍ ዛሬ ይዘውት እንዲሄዱ አሊን መፍቀድ አልነበረብንም፣ ምንም አይታወቅ እዛ ችግር ሊፈጠር ይችላል ይለዋል። ደግሞ ስለ አባቱ እየጠየቀኝ ነበር፣ እኔም አለባብሼ ያሳለፍኩት ይለዋል። ሳሂን በጣም አስቸጋሪ ነው፣ ቆይ ምን ብዬ ነው የምነግረው? ነገር ግን ደግሞ እስከ መቼ ድረስ ነው ተደብቆስ? በቃ ነገ አናግረዋለሁ። ስለ እኔ ምንም አይጨንቀኝም። ነገር ግን ስለ ተኪን ያውቃል ብዬ ነው የፈራሁት። ምናልባት እበቀላለሁ ብሎ ችግር ውስጥ ይገባል ብዬ ነው ስለ ተኪን ማወቅ ያለበትም ይለዋል። ራኦፍም ስለ አባቱ ካወቀ በቂ ነው ይለውና እሺ ቡና ላምጣ ብሎ ይሄዳል። እዚጋ ደሪን ቆማለች። የዛን ሰዓት ዘይኑ ትመጣለች። ይሄ ልጅ ምንድን ነው አንዴ ካንቺ ጋር አንዴ ካስሊ ጋር ምን እየሆነ ነው ስትላትም ከኋላዋ ያለውን ልጅ ትጠቁማታለች። ከሌላ ሴት ጋር እየተሳሳመ ነበር። ከዛም ሄዳ ዘይኑ እጁን ይዛው ትሄዳለች። በሌላ በኩል ውጊት በንዴት ላይ በላይ እየጠጣ ነው። ተኪንም ሄድና ተረጋጋ፣ ብዙም አትጠጣ ይለዋል። እዚህ ጋር አስሊና አሊ እየደነሱ ነው። ተኪንም እያየ ጨዋታውን ከጀመሩት እኛም እንጫወታለን፣ አንተ ተረጋጋ ይለዋል። ሁሉም ሰው አይን ወደና አሊ ሆኗል። ደሪን እዚህ ጋር ቆማ እየተመለከተች አሊን በጣም ትቀናለች። አሊም ደሪን ይመለከታትና አስሊ በደስታ እየሾረች እየደነሰች ነበር። ነገር ግን እንቀመጥ ይላትና ይቀመጣሉ። ደሪንም ትሄድና ካጠገባቸው ቁጭ ትላለች። የዛን ሰዓት እነ ተኪን ግር ብለው ወደ እነ አሊ ይሄዳሉ። የአስሊ እናት ይህን ጨዋታሽን ቲያትርሽን አቁሚ፣ ይህን ነገር ጠበቃው ነገ ሁሉንም ነገር ይቋጨዋል ትላታለች። የዛን ሰዓት ተኪንም ቀጠል ያደርጋል። አይናችሁን ግለጡ እንጂ ከሳምንት በፊት ከደሪን ጋር፣ ዛሬ ደግሞ ከአስሊን ጋር ነገሮቹ በከረሩበት ሰዓት ወዳ ዘወር ይላል፣ ወዲህ ዘወር ይላል። አስሊ ይህንን የውሸት ጨዋታችሁን አቁሙ፣ የማይሆን ነገር ነው ይላታል። የዛን ሰዓት የማን ጨዋታና የማን የእውነት ጋብቻ እንደሆነ ወደፊት የምታወት ይሆናል ትላቸዋለች አስሊም። የዛን ሰዓት እጃቸውን አያያዛቸውን ይና የሴት ልጅ አያያዝ እንኳ አያውቅም ብሎ እጃቸውን ሲመለከት የዛን ሰዓት ነው እንዴ ላሳይህ ይልና ግጥም አድርጎ ይስማታል። ጋዜጠኞች ፎቶ ያነሷቸዋል። የዛን ሰዓት ደሪን በጣም በቅናት ትቃጠላለች። ተኪን ቀጥ ብሎ ይስቃል። አስሊም ስሟ ሲያበቃ በድንጋጤ አይን አይኑን ትመለከተዋለች። የአስሊ እናትና አባት ሁኔታውን በማየት በድንጋጤ የሚያደርጉት ግራ ገብቷቸው ይመለከቷቸዋል። የዛን ሰዓት እነ ደሪን በሉ ደህና ደሩ ብለዋቸው ጥለዋቸው ይሄዳሉ። ደሪን በጣም ተናዳለች። ነገር ግን ሁሉንም በሆዷ አምቃ ይዛ ተከትላቸው ትሄዳለች። ተኪን ሊያስቆማት ይሞክራል። ነገር ግን አልቻለም። ወዲያውኑ የተኪን ስልክ ይጠራል። አንሳ ውዴ ትለዋለች በልጊን። ከዛም ስልኩን ያነሳል። ሰኢድ ስራችን ተበላሸ ይለዋል። ምን እኔ ይህን ነበር የምፈልገው ይላል። የዛን ሰዓት ምንድን ነው ምንድን ነው ብለው የአስሊን ቤተሰቦች ሁሉም ይጠይቁታል። አንደኛው ወደብ አንደኛው መርከብ ሰመጠ ይላቸውና በጣም ይናደዳል። ከዛም ስልኩን ይዘጋና ለነውጊትም አንደኛው መርከብ ሰመጠ ወደ ቢሮ መሄድ አለብኝ ብሎ ይሄዳል። የዛን ሰዓት ውጊትና እናቱ በጣም ይደነግጣሉ። ውጊት አሁን ገና አለቀልኝ ይላል። በሌላ በኩል እዚህ ጋር አስሊ አሊና ደሪን አስሊ በጣም ይቅርታ አድርግልኝ፣ ከባድ ጊዜ ነበር ያሳለፍነው፣ በቃ ደህና አድርልኝ ብላው ትሄዳለች። ከዚህ በኋላ አያስቸግርሁም ብላ ትሄዳለች። በሌላ በኩል ደሪን እዚህ ጋር ቆማ ትመለከተዋለች። አሊ ተናደሽብኛል አይደል ይላታል። አረ በፍጹም አንተ ትናደድ ታውቀዋለህ ትለዋለች። እሺ ምን አይነት ከባድ ህይወት እንደምንኖሪ ዛሬ ተረድቻለሁ ይላታል። ደሬንም ከአንተ በመስማቴ በጣም ደስ ብሎኛል፣ ደህና ደር ብላ ጉንጩን ሳም አድርገው ትሄዳለች። አሊ ቆይ ነገ ጠዋት ቁርስ እየበላን የሆነ ነገር ላናግርሽ እፈልጋለሁ ይላታል። እሺ ትለውና ደሬንም ደህና ደር ተባብለው እሷም ወደ ቤቷ ትሄዳለች። አለም ወደ ቤቱ ይሄዳል። በሌላ በኩል እዚህ ጋር ሳሂን ቁጭ ብሎ አልን እየጠበቀው ነበር። ከዛም ሰላም አመሸህ ብሎ ካጠገቡ ቁጭ ይላል። ሳሂን ዛሬ ያደረግከው ነገር በጣም ጥሩ አይደለም ይለዋል።
ይህን እባክህ ልጄ ከነዛ ሰዎች ራቅ። እነዛ በጣም መጥፎ ናቸው። ማንም ሰው እንዲጎዳ አንፈልግም። እኔም ሆንኩ ራኦፍ በጣም እንጨንቃለን ስላንተ ይለዋል። የዛን ሰዓት አሊ እኔ ህፃን ልጅ አይደለሁም፣ ማሰብ አይጠበቅባችሁም። ከእነሱ በላይ ሰይጣን ገና በህፃንነቴ አይቼዋለሁኝ። አይኔ እያየ እናቴን ሲገላት አባቴ አይቼዋለሁኝ። ከምንም በላይ አይቼዋለሁ ሸይጣንን ይለዋል። እኔና አባቴ ራኦፍን ረድተህናል፣ እናም አመሰግናለሁ። ነገር ግን የራሴን ህይወት በራሴ እንድወስን ተወኝ። በቃ አባቷን ስለምጠላ ብቻ ደረንን እንድትጠላት አልፈልግም። አለበለዛ ከዚህ ወጥቼ ለብቻ የራሴን ህይወት መኖር ጀምራለሁ። ደህና ደር ብሎት ይሄዳል። ሌላ በኩል ተኪንና ኪን እያወሩ ነው። ተኪንም ስሜ ይህን ነገር ያደረገው የሳይን እቅድ ነው። ሁሉን ነገር አቅደውበት ነው ያደረጉት። እናም አንቺ ልጃችንን ተከታታያት፣ እኔም የነሱን እቅድ ማፍረስ አያቅተኝም ይላታል። ቆይ ምን ልታደርግ ነው ትለዋለች። ወዲያውኑ ወደ ሰራተኛው ይደውልና ስማሳ ወደ ድርጅቱ እንድትመጣ ነገ ጠዋት እፈልግሃለሁ፣ የሆነ ስራ እንጀምራለን ይለዋል።
ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 12 ላይ ይዤላችሁ የሚመጣ ይሆናል። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን መጫናችሁን እንዳትረሱ። ለቻናሌ ቤተሰብ የሆናችሁን ቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ። ሰናይ ጊዜ ተመኘሁላችሁ።